ያው ቆይተዋል እና ባለፈውም ጠፍቶብን ነበር፣ ተስተካከለ ተባለ። አሁን ምንም የለንም ውሃ፣ እንኳን ቀን ሌሊትም አናገኝም።
ውሃ ልማት ስትሄድ አይ አሁን ትንሽ ከተማው ላይ እጥረት አለ፣ አይ አሁን መብራት ጠፍቶ ነው፣ አሁን ይለቀቃል። እነሱ ጋር መደዋወል ራሱ በራሳችን ገንዘብ እየሰለቸን ነው በቃ።
ለአዲስ አበባ ከ6000 ሜትር ኩብ በላይ ውሃ እያመረትኩ አሰራጫለሁ የሚለው የከተማው ውሃና ፍሳሽ ባለስልጣን አሁን ላይ በከተማዋ በርካታ አካባቢዎች ውሃ ማድረስ አልቻልኩም ብሏል።
ጎፋ አካባቢ ይሄ ከአቃቂ ከርሰ ምድር ውሃ የሚያገኙ ሳር ቤት፣ ቄራ፣ ለገሃር አካባቢ ስቴዲየም እና ኢትዮጵያ አየር መንገድን ይዞ ቦሌ መንገድን በአጠቃላይ አሁን የምንገኝበት 22 አካባቢ እና ቦሌ ቡልቡላ እነኛ አካባቢዎች ውሃ የሚያገኙት ከአቃቂ ከርሰ ምድር ነው። እስከ ክረምት ጀምሮ የጎላ የኃይል ችግር መቆራረጥ ችግር አለ። በአብዛኛው እያመረትን ያለነው 50% እና ከዛ ብዙም ያልበለጠ ነው።
በተለይ የከተማዋ ምዕራብና ደቡብ ክፍል ውሃ የሚያገኙት ከአቃቂ ከርሰ ምድር በመሆኑ የኃይል መቆራረጥ ችግር ሆኗል የሚለው ባለስልጣኑ፣
በተለይ የአቃቂ system በጣም እጅግ አሳሳቢ ችግር ውስጥ ነው ያለው። ከኃይል አቅርቦት ጋር በተያያዘ የከተማው የውሃ አቅርቦት ችግር ውስጥ ገብቷል። ስለዚህ ለሕዝቡም በትክክል የውሃን ችግር በዚህ ደረጃ መፍታት እችላለሁ ብለን ቃል መግባት አልቻልንም።
የኢትዮጵያ ኤሌክትሪክ አገልግሎት እንደሚለው የአዲስ አበባ ውሃና ፍሳሽ ባለስልጣን 60 ሜጋዋት ኃይል የሚጠቀም ቢሆንም ይህንን ኃይል በከተማዋ ካሉት የማከፋፈያ ጣቢያዎች የሚያገኝ በመሆኑ የኃይል መቆራረጥ ያጋጥማል ብሏል።
አቃቂ ከርሰ ምድር ላይ ያለ እነዚህ 54 የሚሆኑ ጉድጓዶች ኃይል የሚያገኙበት ስርዓት ችግሮች አሉበት። ከገላን ማከፋፈያ ጣቢያ የሚወጡ መስመሮች ብዙዎቹ በሰብል በእርሻ መካከልና ጥቁር አፈር ባለበት አካባቢ የሚያልፉ ስለሆኑና ብዙዎቹ ደግሞ ከተገነቡ ጊዜ ረጅም ጊዜ ያስቆጥሩም ስለሆኑ ኔትወርኩ መቀየር አለበት።
ለዚህ ደግሞ ሁለት አይነት አማራጭ በማስቀመጥ መፍትሄ ለመስጠት እየተሰራ ነው ተብሏል።
የዘመሙ ምሰሶዎች ሊኖሩ ይችላሉ፣ የበሰበሱ ሊኖሩ ይችላሉ፣ የረገበ wire ሊኖር ይችላል። እነዚህ ሙሉ በሙሉ መቀየር፣ ይሄን ጊዜ የማይሰጥ ነው። በአጭር ጊዜ ውስጥ የምንሰራው ነው። ለእኛ ከ2 ወር ጊዜ በላይ ጊዜ መውሰድ የለበትም ብለን ነው የምናምነው። ሌላው ስራ ግን lasting solution የሚሆነው በክረምትም በበጋም በነፋስም የተሻለ ጥራት ያለው ስራ መስራት ስላለብን ኔትወርኩ በሙሉ በኮንክሪት መቀየር ነው። በኮንክሪት የመቀየሩ ስራ ይሄ አመትም ሊወስድብን ጊዜ ሊወስድብን ይችላል።
በእርግጥ ይህ ችግር ሲፈታ ከአቃቂ ከርሰ ምድር ውሃ የሚያገኙ የጎተራ የጋራ መኖሪያ መንደርን ጨምሮ የከተማዋ ምዕራብና ደቡብ ክፍል የውሃ እጥረቱን ለመፍታት ያስችለኛል ብሏል የአዲስ አበባ ውሃና ፍሳሽ ባለስልጣን። ሰሜን አዲስ አበባ ጉለሌ አካባቢ፣ ኮዬ ፈጬ፣ ቱሉ ዲምቱና ቅሊንጦ አካባቢ እየተገነቡ ለሚገኙ የጋራ መኖሪያ ቤቶች ውሃ የማቅረብ ስራ ግን ባለስልጣኑን የሚጠብቁ ናቸው።